Wow! ዛሬ እጅግ እጅግ በጣም ደስ ብሎኛል። አሁን ጊዜው የምንድን ነው? ብዙ የምንሰራበት ጥቂት የምንዝናናበት ጊዜ ነው።
በክርስቶስ ኢየሱስ።
ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ውድ ቤተሰቦቼ ዛሬ እንግዲህ ደስ በሚል ሀሳብ ተመልሼ መጥቻለሁኝ። ከዚህ በፊት አንድ ሀሳብ አንስቼ ነበረ። ከዛ ጋር ተያይዞ ደግሞ ኮሜዲያን እሸቱ የሚገርም tip ሰጥቶኛል። በእውነት እጅግ በጣም ነው ደስ ያለኝ። ይህንን መልእክት ብዙ ወጣቶች መስማት አለባቸው፣ ብዙ ወጣቶች ጋር መድረስ አለበት። እሱ ደግሞ በጣም ብዙ ተከታዮች ስላለው ያንን መልእክት በማስተላለፉ እጅግ በጣም ደስ ብሎኛል ማለት ነው። ምንድን ነው የምለውን አሳያችኋለሁ። ከዛ በፊት ግን ይህንኑ ሀሳብ እኔ አንድ ቪዲዮ ላይ አውርቼው ነበር። መጀመሪያ እሱ ቪዲዮ እስቲ ልጋብዛችሁና ከዛ በኋላ ኮሜዲያን እሸቱም ያስተላለፈውን መልእክት እናያለን። እጅግ በእውነት ወጣቶች ትጠቀማላችሁ። በጣም የሚገርም መልእክት ነው። እንግዲህ የጊዜው የሚገርም መልእክት ነው። እስከ መጨረሻው አብራችሁ ይቆዩ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe በማድረግ ቤተሰብ ሁኑ። ይህ በክርስቶስ ወጣት የተሰኘ ቻናላችን ነው። እንግዲህ ሁላችሁም subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህን ቪዲዮ like ማድረጋችሁን እንዳትረሱ። ለብዙዎች እንዲደርስ ደግሞ share፣ like አድርጉ። አሁን በቀጥታ ወደ ቪዲዮ እንሄዳለን። መጀመሪያ ላይ እስቲ መጀመሪያ እኔ አንድ ቪዲዮ ላይ ያወራሁትን እሱን ላሰማችሁ። ቪዲዮውን ከፈለጋችሁ ሙሉውን description ላይ እና comment ቦታ ላይ ማስቀምጥላችኋለሁ። ስለዚህ ቪዲዮውን እንመልከተው እስቲ። እንግዲህ ቤተሰቦቼ ወጣቱ በጣም ጊዜውን በማይረባ ነገር እያጠፋ ነው። ለመናገር እኔ አሁን መዝናናት ሁሉ ያስፈልገናል ብዬ የማስብበት ጊዜ ላይ አይደለንም። ምክንያቱም ደግሞ የሆነ የሰራ ሰው ወይ ደግሞ በስራ አይምሮ የተጨናነቀ ሰው ነው መዝናናት የሚያስፈልገው ብዬ ነው የማስበው። እኛ ደግሞ ለዛ ገና ብዙ ይቀረናል። አሁን የምንሰራበት ሰዓት፣ ብዙ የምንጥርበት ሰዓት፣ ብዙ ለውጥን የምንፈልግበት ሰዓት ላይ ነው ያለነው እንጂ ቲክቶክ ላይ ገብተን ስንገለፍጥ የምንውልበት ጊዜ ላይ አይደለንም። ስለዚህ የሚጠቅማችሁ ነገር ላይ focus እንድታደርጉና የሚጠቅማችሁ ነገር ላይ ጊዜያችሁን እንድታጠፉ ነግራችኋል። አንድ ቪዲዮ ላይ ይህንን መልእክቴን አስተላልፌ ነበረ። እንግዲህ ከዚህ ጋር በተያያዘ ደግሞ በጣም ደስ ያለኝ ቪዲዮን እንዳየሁት የወደድኩትን ሀሳብ ኮሜዲያን እሸቱ ያነሳውን ሀሳብ ማለት እኔ ከማስበው ነገር ጋር በጣም match ስላደረገልኝ እጅግ የወደድኩት መልእክት ነው ማለት ነው። እስቲ እሱን ደግሞ አይተን እንመለሳለን።
ያረፍንበት ሆቴል ላይ በጣም የማየው በብዛት ሽማግሌና አሮጊት ሰዎችን ነው። ሽማግሌዎች፣ አሮጊቶች ናቸው መጥተው የሚዝናኑት በብዛት። በቃ ምን አለፋችሁ 70% ሽማግሌና አሮጊት ናቸው። በኋላ ሳስበው ለካ ፈረንጅ በወጣትነቱ በጣም ይሰራል፣ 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 ይሰራል። ያው ትንሽ እየተዝናና ቢሆን ብዙ ይሰራል። ከዛ ሲያረጅ ግን ዓለምን እየዞረ ይዝናናል ማለት ነው። እኛ በወጣትነታችን እየሰራን ነው ወይስ እየተዝናናን? መልካም ቁርስ።
እውነት ነው እንግዲህ የሀገሬ ልጆች አሁን የምንሰራበት ሰዓት ነው፣ የእውነት ማለት ነው። እንግዲህ ብዙ እየሰራን ጥቂት ደግሞ የምንዝናናበት ሰዓት ነው ብዬ ነው የማስበው እኔም። ነገር ግን ደግሞ አሁን ስናይ ያ አይደለም እየሆነ ያለው። ወጣቱ በጣም ባልሆነ ነገር ላይ ነው አብዛኛውን ጊዜውን እያጠፋ ያለው ማለት ነው። ስለዚህ አሁን ትልቅ ትጋት የምናሳይበት አሁን እጅግ መትጋት ያለብን ሰዓት ነው። እንግዲህ እጅግ በጣም ደስ ብሎኛል ይሄ መልእክት ስለተላለፈ። ዛሬ እንግዲህ ከትጋት ጋር ተያይዞ ነው ቪዲዮ የሚሆነው ማለት ነው። ከዚሁ ጋር በተያያዘ አንዳንድ ቪዲዮዎችን አሳያችኋለሁ ከመንፈሳዊውም አንጻር እንዲሁም ደግሞ ለስጋችንም ከሚያስፈልጉት ነገር ትጋት የግድ አስፈላጊ ነገር ስለሆነ ከሁለቱም angle እናያለን ማለት ነው። ይህንን ቪዲዮ like እያደረጋችሁ እስቲ ሌሎች ቪዲዮንም ላሳያችሁ።
ጠንክሬ በሰራሁ ቁጥር እድለኝነቴ እየጨመረ ይሄዳል ይለናል የአሜሪካ ሶስተኛ ፕሬዚዳንት ቶማስ ጀፈርሰን። አሁን ላይ ማሳካት በምትፈልገው ዓላማህ ላይ ጠንክረህ በሰራህ ቁጥር ወደፊት የምትፈልገውን ነገር የማሳካት እድልህ እየሰፋ ይሄዳል። ነገር ግን አሁን ላይ ጥረትን ካላረክና ዋጋን ለመክፈል ፈቃደኛ ካልሆንክ ወደፊት የምትፈልገውን ነገር የማሳካት እድልህ የጠበበ ይሆናል። ስለዚህ የወደፊት ስኬታማነትህን ለመጨመር አሁን ላይ ትጋትህን መጨመር አለብህ።
ትጋት እንግዲህ እጅግ አስፈላጊ ነገር ነው። ከትጋት ጋር ደግሞ ተያይዞ ፓስተር ቸሬ የሚገርም መልእክት ሰጥቶናል። እንግዲህ እስቲ እሱንም ደግሞ እናድምጥና እንመለሳለን።
ቤተ ክርስቲያን የትጉሃን የታታሪ ሰዎች መፈጠሪያ ቦታ ናት። ምክንያቱም ታታሪ የሆነ አምላክ ስለሆነ ያለን፣ ሰራተኛ የሆነ አምላክ ስለሆነ ያለን።
ስለዚህ ቤተ ክርስቲያን በጣም በታማኝ ሰራተኞች፣ በታታሪ ሰራተኞች ነው መሞላት ያለባት። በትጉ ሰራተኞች ነው መሞላት ያለባት። ለምን ካላችሁ መንፈሳዊም ይሁን ቁሳዊም ተፈጥሯዊም ይሁን ነገሮች በሙሉ የሚፈልጉት ትጋት ነው። መንፈሳዊውም ነገር ትጋት ይፈልጋል፣ ቁሳዊውም ነገር ትጋት ይፈልጋል። ሁለቱም በትጋት የሚሰሩ ውጤት ከፈለክ ማለት ነው። መታከትን ምን ያመጣዋል ካልከኝ ኃጢአት፣ ከፍተኛ የሆነ ዝለት ውስጥ ድካም ውስጥ በምን እንደምትገባ ታውቃለህ? ኃጢአት። የምትለማመደው ኃጢአት ካለ ቶሎ የሚከበድን ኃጢአት አስወግደን፣ ሸክምን ሁሉ አስወግደን፣ ቶሎ የሚከበድን ኃጢአት አስወግደን የእምነታችን ጀማሪና የእምነታችን ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። በነፍሳችሁ ዝላችሁ እንዳትደክሙ ይላል። ዝለት ውስጥ እንዳትገቡ አስወግዱ ይላል። ድካምን ምን ያመጣዋል? ዝለትን ምን ያመጣዋል? ኃጢአት፣ ሸክም። አንዳንድ ሰው አሜሪካን የሚባል ሀገር ተሸክሞ የሚዞረው ውስጥ ያለ ከልጅነት ጀምሮ State of America ይህን ግዙፍ ሀገር ተሸክመሽ እንዴት ነው ነፃ የምናወጣሽ? እንዴት አትዛይ? ሸክም አለው። አንዳንድ ሰው የሆነ ጠይም ጠንበለል አግብቶ የመኖር ሸክም ወፍራም ሰውዬ ተሸክመሽ ቤት በኩል ታርፊያለሽ። ቤት በኩል ታርፋለህ። ሸክም እግዚአብሔር ያላሸከመንን ሸክም ተሸክመን ምንዞር ክርስቲያኖች ከፍተኛ የሆነ ዝለት ውስጥ ድካም ውስጥ ገባ። የትጋት ተቃራኒ እሱ ስለሆነ።
ኦ ይሄ ልጅ ምንድን ነው የሚያወራው? እኔ እኮ ቤት ገዝቻለሁ፣ መኪና አለኝ፣ የፈለግኩትን ሁሉ ነገር ማድረግ እችላለሁ። So ይሄ ልጅ ምንድን ነው እያወራ ያለው የምትሉኝ ሰዎች ደግሞ ይህ መልእክት ደግሞ ለእናንተ ነው። እናንተ ደግሞ ምን አይነት ሸክም አለባችሁ? ይህ ሸክም አለባችሁ። እስቲ ይህንን ቪዲዮ ልጋብዛችሁ።
ሸክም ብዙዎቻችን ሸክም የማይሰማን ከእንቅልፍ ማንባን ነው። ከእንቅልፍ ማንባን ነው። ከእንቅልፍ እንደነቃን ጌታ ሆይ የት አለ ማንለው ነገር ተሟልቷል። አሁን የኛ ነገሮች ተሟልተዋል። የእግዚአብሔር ነገሮች ነው እንጂ ያልተሟሉት። ስራ የፈለግን ሰሞን እንተጋ ነበር፣ ስራ አገኘን። ልጅ ያልወለድን ሰሞን እንተጋ ነበር፣ ወለድን። ትዳር ያልነበረን ሰሞን ጮህን ለትዳር፣ ትዳር አገኘን፣ ተሟላ። ትንሽ እንጀራ ነው፣ እንጀራ ሰጠን፣ እንጀራ በላን፣ ተኛን፣ ጨረስና። እንጀራ አገኘን፣ በላን፣ ተኛን፣ ጨረስና። የእኛን ጸሎት ርዕስ ነው የተሸከምነው፣ የእሱን አይደለም። እግዚአብሔር የእሱን ሸክም ያሸክማችሁ ወገኖች። የእኛን ጨረስን። ልብስ አልን፣ ልብስ ሰጠን፣ ተኛን። መኪና አልን፣ መኪና አገኘን፣ ተመለሰ። ጌታ ይመስገን። የምስጋና ፕሮግራም አደረግን፣ ጨረስን። ወገኖቼ እንጀራና መኪና አይደለም ህዝቡን ያሸከመው ግን እግዚአብሔር። እሱ ቢገባን አንተኛም ነበር። ያሸከመን ቢገባን እንቅልፍ ይነሳን ነበር። ያሸከማችሁን ታውቁታላችሁ፣ ጸልዩ ብሎ ደግሞ ራሱ ነው ጸልዩ ያለን። ራሱ እኮ ነው ጌታችን ሲያስተምር አሕዛብ በመናገራቸው ብዛት የሚሰሙ ይመስላችኋል አለ። ዝም ብለው በለፈለፉ ቁጥር የሚሰሙ ይመስላችኋል። ትዝ ይላችሁ እንደሆነ እንደ ቀርሜሎስ ተራራ ላይ እንደሆነ ማለት ነው። እንደው ዝም ብለው ቃላት በመደጋገም ብቻ የሚሰሙ ይመስላችኋል አለና እናንተ ግን ስትጸልዩ ይሄንን ጸልዩ አለ። እና ጌታችን ያስተማረው ጸሎት የምንለውን ሰጠን ማለት ነው። ይሄንን የጌታችን ያስተማረውን ጸሎት ጸልዩ አለ። እንዲሁ ዝም ብለን እንድንደግመው አይመስለኝም። እሱም ጥሩ ነው ከቻላችሁ። በጣም ውስጡ የተጠቀጠቀው ነገር በጣም ብዙ ነው። በጣም ብዙ ነው። ሸክም ነው የሰጠን። እንደዚህ ብትጸልዩ እሰማለሁ አለ። ከኔ ጋር ናችሁ ወይ? በጣም ልገላግላችሁ ስለሆነ ጨርሼ። ያው ይሄ እኮ ማለት ምን ማለት ነው? እኔ አንዳንድ ጊዜ እንዴት ነው የተታለል ነው ምናምን እላለሁ። ምን አለ? ጸሎታችን የሚሰማው አምላክ እኮ ነው እንደዚህ ያለው። ጸሎታችን የሚሰማው አምላክ እንደዚህ ብትጸልዩ ይሆናል አለ። ለምንድን ነው ሌላ የምንጸልየው? ማለት ይሄ እኮ ማለት ጥሩ አይደለም። እርግጥ ምሳሌው ጥሩ አይደለም። ዝም ብላችሁ ታገሱኝ፣ ምራችሁኝ ነው የምትሰሙኝ። ይሄን ስራ ልትቀጠሩ ስትሉ እንደ አጋጣሚ የስራ interview ነበራችሁና ለስራ interview ስትሄዱ ፈታኛችሁን አገኛችሁት እንበል። መንገድ ላይ እንደምን ዋልክ? ደህና እግዚአብሔር ይመስገን። የት እየሄድክ ነው? ለእናንተ መስሪያ ቤት እየመጣሁ ነው። ምን ልታረግ? Interview ላረግ። ኦ ዛሬ ከሰዓት በኋላ የስራ interview ታደርጋለህ? እኔ እኮ ነኝ የምሰማህ አለ።
እና እንዴ አንተ ነህ እንዴ interview የምታደርገኝ? አዎ። እና ብዙ እንዳዘባርቅ ምናምን አለ። እሺ እንትን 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 እጠይቃለሁ፣ አንተ ደግሞ ስትመልስ እንትን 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 በል አለ። Corruption ስለሆነ ምራችሁ ነው የምትሰሙኝ። በብዙ ምረት የምትሰሙት ምሳሌ ነው። ግን ቢል 30 ጥያቄ እየተዘጋጀው ነበር። ምንም አያስፈልግም፣ ሶስት ነው የምጠይቅህ። ስትመልስልኝ ደግሞ ከአንተ የምፈልገው መልስ ይሄ ነው። እሺ ገብታችሁ ሌላ ነገር ታወራላችሁ። በነገራችን ላይ እንትንም እኮ ያስፈልጋል እና እንትንም እኮ ያስፈልጋል እንትንም እኮ ምን የሚሰማኝ ሰውዬ እንዲህ በል ካለኝ እንዲህ ተብዬ እሰማለሁ እንጂ። እሱን እኮ ነው ያደረገው ኢየሱስ። የእግዚአብሔርን መንግስት ጸሎት እኮ ሰጥቶናል። አሕዛብ ዝም ብለው እንደሚለፈልፉት አትለፍልፉ አለ። እሺ እናንተ ስትጸልዩ focus on these words, focus። እንዲያውም እሱ እንጀራና ውሃውን ግድ የለም እኔ እሰጣችኋለሁ አላለም ብሏል። እሺ ካልሰማችሁ ማቴዎስ 6ን አንብቡ። አይ ችግር የለም፣ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ምናምን አትጨነቁ፣ እኔ እሰጣችኋለሁ፣ አበባ አስጌጣለሁ ምናምን አለ። አበባ አስጌያጩ አምላክ አበባ እንኳን አስጌጣለሁ እናንተን ማስጌጥ አያቅተኝም አለ። እኛ እኮ በጣም እኮ በጣም እኮ ሳንታለል አንቀርም። ኧረ ችግር የለም ምናምን አለ። ኧረ ችግር የለም፣ አበባውንም ማስጌጠው እኮ እኔ ነኝ እና እናንተንማ እንዴት ከአበባ አትበልጡም ወይ አለ። ወፍ የምቀልበው እኔ ነኝ አለ። ወፉንም ማበላው አንተን አለማ የእናቶቻችን እምነት እኮ ሳይበልጠን አይቀርም። እንደው traditional የሚያምኑት አሞራ ቀላቢው አምላክ ምናምን የሚሉት እኮ እንደዛ እኮ ነው ያለው ኢየሱስ። አሞራ ቀልባለሁ አለ። ሌላ ሸክም እኮ ነው መንግስቱን ያሸከመው። ምን አለ? እናንተ ስትጸልዩ በሰማያት የምትኖር አባታችን ሆይ ያሸከመን ሸክም ትዝ ይላችኋል። ስለምን እንሸከም? ስምህ ይቀደስ በሉ አለ። ስምህ ይቀደስ በሉ፣ መንግስትህ ትምጣ በሉ፣ ፈቃድህ ትሁን በሉ አለ።
ውድ ቤተሰቦቼ እጅግ የሚገርም መልእክት ነው። ያው ክርስቲያኖች በነገር ሁሉ ትጉሃን ልንሆን ይገባል ማለት ነው። ትጋትን ማሳየት አለብን በነገር ሁሉ። እግዚአብሔር ሰራተኛ ነው፣ እኛም ደግሞ ልጆቹ ነን። መስራት አለብን። በነገር ሁሉ መትጋት አለብን። በጸሎት፣ በስራ፣ በትምህርት፣ በተለያየ ነገር ብቻ በተሰማራንበት ነገር ሁሉ ላይ ትጋትን ማሳየት አለብን ማለት ነው። ከዚህ ቪዲዮ እጅግ እንደተማራችሁ አምናለሁ። Like እያደረጋችሁ እስቲ ተጨማሪ ደግሞ እነዚህን ሁለቱ ቪዲዮዎች ልጋብዛችሁና የዛሬው ቪዲዮዬን በዚህ እጨርሳለሁ።
ሰራተኞቻችሁን ሳህን እንደዚህ አድርጋችሁ ትርፍራፊ ድስት አስጠርጋችሁ የምታበሉ፣ በረባ ባረባ ስራ ሲሰሩ ብርጭቆ ሲሰበርባቸው አስባችሁ አስልታችሁ ቀናንሳችሁ ባዶ ላስቲክ ፌስታል በኩርቱ ፌስታል የምታባርሩ፣ ማህበራዊ ኑሯችሁ፣ የኢኮኖሚ ስሌታችሁ ምናምን፣ ሰይጣን እንኳን አንዳንዱ ስሌት ከእናንተ ነው የሚማረው። የሰው ልጅ ላብ ድካም ቦታ እየጠበቃችሁ የምትቀጥፉ፣ ከዛ church መጥታችሁ ነብዩ ቃል አውጣብኝ የምትሉ፣ ወፍ የለም አይደለም ቃል።
እኔን ይወዳል፣ እኔን ይወዳል፣ እንደሚወደኝ ወንጌሉ ነገር እኔን ይወዳል፣ እኔን ይወዳል፣ እኔን ይወዳል፣ እንደሚወደኝ ወንጌሉ ነገረኝ።
ቤተሰቦቼ ዛሬው ቪዲዮ ይህንን ይመስላል። ቪዲዮን ወዳችሁታል እርግጠኛ ነኝ። ተምራችሁበታል፣ ተባርካችሁበታል። ስለዚህ ይህን ቪዲዮ like እናደርጋለን። ለሌሎችም ደግሞ እንዲደርስ share ማድረጋችሁን እንዳትረሱ። ይህን ቪዲዮ like ስታደርጉ ያው ዩቲዩብ ለሌሎችም ያስተዋውቅልኛል ማለት ነው፣ ለብዙዎች እንዲደርስ ይደረጋል። ስለዚህ ይህን ቪዲዮ በቅንነት ሁላችሁም like አድርጉ። እዚህ ቻናል ደግሞ አዲስ የሆናችሁ ይህንን ቻናል subscribe በማድረግ ቤተሰብ እንድትሆኑ፣ የደውል ምልክቱን አብርታችሁ on ላይ ያላደረጋችሁ የደውል ምልክቱን በማብራት on ላይ እንድታደርጉ እጠይቃችኋለሁኝ። እንግዲህ በቀጣይ ቪዲዮም ደግሞ በአሪፍ አሪፍ ቪዲዮዎች እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። ያላችሁን የትኛውንም ሀሳብ አስተያየት በ comment ቦታ ላይ ያስቀምጡልኝ። Christ Youth ወዳችኋለሁ። Bye bye።